ክቡራትና ክቡራን፣ በየትኛውም የዓለም አካባቢ ለምትገኙ ሁሉ ሰላምና ጤና እንዲሆንላችሁና እንዲበዛላችሁ ከልብ እመኛለሁ። ከሰላምታዬ በመቀጠል በዚህ ቻናል ላይ እጅግ ጠቃሚ፣ አስፈላጊ፣ አስተማሪና ወሳኝ ርዕሰ ጉዳዮች የሚገኙ ስለሆነ ጊዜ ሰጥታችሁ እንድትከታተሉ በአክብሮት ጋብዛችኋለሁ። ጊዜያችሁን ሰውታችሁ የምትከታተሉ ከሆነ እጅግ ተጠቃሚ እንደምትሆኑ ከወዲሁ ላረጋግጥላችሁ እወዳለሁ። እንደዚሁም በየጊዜው በዚሁ ቻናል ላይ የምለቃቸው አዳዲስ ርዕሰ ጉዳዮች፣ አዳዲስ መልእክቶች፣ ሃይማኖታዊ ጉዳዮች፣ ሀገራዊ ጉዳዮች፣ ማህበራዊ ጉዳዮች እንዲሁም አስፈላጊ ርዕሰ ጉዳዮች እንዳያመልጣችሁ ከፈለጋችሁ እንዲሁም በቀጥታ እንዲደርሳችሁ ከፈለጋችሁና ከወሰናችሁ የቤተሰቤ አባል መሆን ትችላላችሁ። አሁን ይዤ የቀረብኩት ርዕሰ ጉዳይ የታዘብኩትን ነው። ትዝብት፣ ፈጽሞ መጽሐፍ ቅዱሳዊ መሰረት የሌለው ጉዳይ፣ ይኸውም በቤተ ክርስቲያን ጉዳይ የሚመለከት ነው። ይህም ደግሞ የቤተ ክርስቲያንን ታፔላ የሚመለከት ነው። በቤተ ክርስቲያን ታፔላ የሚወጣው የአገልጋዩ ወይም ባለራዕይ ስለሚባለው ሰው ፎቶግራፍ የሚመለከት ነው። ይህ ጉዳይ ለምን አስፈለገ? ታፔላ የሚሰቀለው ወይም የሚለጠፈው የድርጅቱን ወይም የቤተ ክርስቲያኑን አድራሻ ለማሳወቅና ሰዎች ሳይቸገሩ በቀላሉ ወደ ድርጅቱ ወይም ወደ ቤተ ክርስቲያን መምጣት እንዲችሉ ታስቦ ነው። ታፔላ የሚለጠፈው ሰዎች የንግድ ማዕከል፣ መንግስታዊም ሆነ መንግስታዊ ያልሆነ መስሪያ ቤት፣ ቢሮ በቀላሉ ማግኘት እንዲቻል ነው። ከዚህ ያለፈ ታፔላ ሌላ ዓላማ የለውም። ሌላ ዓላማ የለውም። ሌላም ፋይዳ የለውም። አድራሻ ማሳወቂያ ነው። ታዲያ ለምን በታፔላ ላይ የአገልጋዩ ፎቶግራፍ ይለጠፋል? ምንድነው ጥቅሙ? ምንድነው ጥቅሙ? ቤተ ክርስቲያን የግል company ወይም ድርጅት ሳይሆን የክርስቶስ ናት። ቤተ ክርስቲያን የክርስቶስ ናት። ቤተ ክርስቲያን የክርስቶስ ከሆነች ደግሞ ሌላ ሸቀጣ ሸቀጥ አያስፈልገውም ማለት ነው። በነገራችን ላይ ትልልቅ የንግድ company፣ የንግድ ማዕከል ያላቸው አስመጪና ላኪዎች የሆኑት እኮ ፎቶግራፎቻቸውን እኮ አይለጥፉም። ስማቸውን ነው፣ የመረጡትን ስም ነው። አንዳንዶቹ የድርጅቱን ስም በስማቸው የሚጠሩ አሉ። አንዳንዶቹ ደግሞ ሌላ ስም ሰጥቶት ነው። ሌላ የንግድ ምልክት ይኖራቸዋል። የንግድ ምልክታቸውን ብቻ በታፔላ ላይ ይለጥፋሉ፣ ይሰቅላሉ እንጂ የባለሀብቱ ስም አይታወቅም። ባለሀብቱ ማን እንደሆነ እኮ የማናውቃቸው ትልልቅ ድርጅቶች አሉ። ነገር ግን ባለራዕይ የሚባሉት፣ ተገለጠኝልኝ ያሉት፣ ከጌታ ራእዩን ተቀበልኩ ያሉት ግን ከረቫታቸውን ለብሶ ቆንጆ ፎቶግራፍ ሰቅሎ፣ አንዳንዶቹ መጽሐፍ ቅዱስ አሉ፣ አንዳንዶቹ ደግሞ እጆቻቸውን ይዘረጋሉ፣ አንዳንዶቹ መጽሐፍ ቅዱስ ሳይስቁ ይስቃሉ። ስቆ ቆንጆ ሆኖ አምሮበት፣ አንዳንዱ ኮስተር ብሎ ፎቶዎቻቸውን ይለጥፋሉ። ታዲያ የባለራዕዩ ፎቶ በታፔላ ላይ መለጠፍ ለምን አስፈለገ ነው? ምን ይጠቅማል ነው? ይሄ የኔ ትዝብት ነው። ቤተ ክርስቲያን የግለሰብ አይደለችም። የግለሰብ እንኳን ቢሆን እኮ ፎቶአቸውን የማይለጥፉ company ዎች አሉ ብያቸዋለሁ። ቤተ ክርስቲያን የግለሰብም አይደለችም። ቤተ ክርስቲያን የግል ተቋም፣ የግል ንብረትም አይደለችም። ቤተ ክርስቲያን የግል ሀብትም አይደለችም። ቤተ ክርስቲያን የክርስቶስ ናት። ቤተ ክርስቲያን የመሰረተው ክርስቶስ ነው። በደሙ የገዛት ቤተ ክርስቲያን፣ በደሙ የዋጃት ቤተ ክርስቲያን፣ ቤተ ክርስቲያን ከዓለም የወጣች፣ ለልዩ ዓላማ የወጣች፣ በክርስቶስ ደም የተዋጀች የተቤዠች ቤተ ክርስቲያን። ስለዚህ ቤተ ክርስቲያን ፈጽሞ የግለሰብ አይደለችም። ፈጽሞ የግለሰብ አይደለችም። በግለሰብ መጠራትም የለባትም፣ አትችልም። አንዳንዶች እኮ ዛሬ ቤተ ክርስቲያን የእገሌ ናት ይላሉ። የእከሌ ቤተ ክርስቲያን፣ የሐዋርያ የእከሌ ቤተ ክርስቲያን፣ የነቢይ የእከሌ ቤተ ክርስቲያን፣ የፓስተር የእከሌ ቤተ ክርስቲያን። ቤተ ክርስቲያን የእገሌ ቤተ ክርስቲያን አትባልም ፈጽሞ። ይህ መጽሐፍ ቅዱሳዊ መሰረት የለውም። ይህ መጽሐፍ ቅዱሳዊ አስተምሮ አይደለም። መጽሐፍ ቅዱሳዊ ይዘት የለውም። መጽሐፍ ቅዱሳዊ ድጋፍ የለውም።
ነገር ግን በተለይ በዚህ ዘመን ሁኔታው በጣም አስቸጋሪ ሆኗል። ሁኔታው የተገላብጦሽ ሆኗል። ቤተ ክርስቲያን የባለ ራእይ ሆናለች። ከጌታ ተቀበልኩ፣ ተገለጠልኝ፣ በሕልሜ አየው፣ አንድ ነቢይ ተነበየልኝ፣ ቤተ ክርስቲያን እንዲመሰርት እንዳቋቁም፣ ቤተ ክርስቲያን እንዲተክል ብሎ የሚናገሩ ቤተ ክርስቲያን የነሱ ሆናለች። እርግጥ ነው ራእይ ወደ አንድ ሰው ይመጣል። ይሄ እውነት ነው፣ መጽሐፍ ቅዱሳዊ ነው። ነገር ግን ራእዩ የሁሉም ነው የሚሆነው እንጂ የአንድ ሰው አይሆንም። ራእይ ወደ አንድ ሰው ይመጣል፣ ራእዩ ግን የሁሉም ነው። እግዚአብሔር ራእዩን ለሙሴ ሰጠው፣ መንገዱና አደራረጉን ደግሞ ለእስራኤል ሕዝብ ሁሉ ሰጠው። ሙሴ ራእይ ተቀበለ፣ ራእዩን ግን share ነው ያደረገው እንጂ የኔ ራእይ ነው ብሎ አልተኮፈሰም፣ አልተኩራራም፣ አልታበየም፣ እዩኝ እዩኝም አላለም። ሙሴ እንደውም ከምድረ ገጽ እንዲያጠፋው እግዚአብሔርንም እኮ ለምኖት ነበር፣ ደንዳና ልብ ባላቸው በእስራኤል ልጆች የተነሳ። ስለዚህ ባለ ራእይ ነኝ፣ እኔ ራእይ ተቀብያለሁ፣ እግዚአብሔር ለእኔ ተናግሯል ማለት ብዙ የሚያኮራራ አይደለም፣ ብዙ የሚያስተብይ አይደለም፣ ከሌሎች የተሻለ አያደርግም። ራእይ መቀበል ማለት ቤተ ክርስቲያንን በግል እንደ ንብረት መያዝ አይደለም፣ እንደ ግል የቤተ ክርስቲያንን ገንዘብም እንደፈለጉ ማዘዝም አይደለም። ለፈለጉት መስጠት፣ ለወደዱት መስጠት፣ ለጠሉት ደግሞ መከልከል አይደለም። ቤተ ክርስቲያን የክርስቶስ ናት። ባለራእይ ወይ ደግሞ አገልጋዩ እንደ አገልጋይ ቤተ ክርስቲያንን መምራት ይችላል። እግዚአብሔር ለአንድ ሰው ይናገራል። ያ ሰው ደግሞ በታማኝነት፣ በፍቅር፣ በቅንነት ማገልገል ይኖርበታል። ባለራእይ ዝቅ ብሎ እግር ማጠብ አለበት። የአገልጋይነት መንፈስ መያዝ አለበት። በነገራችን ላይ የዛሬ ባለራእዮች፣ የዛሬ አገልጋዮች እንዲገለገሉ ይፈልጋሉ እንጂ የአገልጋይነት መንፈስ አላቸው ማለት አያስደፍርም። ከዚህ ውጭ የሚደረገው ሩጫ ትክክል አይደለም። የአገልጋይነት መንፈስ መያዝ ያስፈልጋል። ህዝቡን የማገልገል መንፈስ፣ ህዝቡን የመመገብ መንፈስ፣ ለህዝቡ የማሰብ፣ አስፈላጊውን የወቅቱ ምግብ ማቅረብ፣ ምግብ የእግዚአብሔር ቃል ማቅረብ፣ ድሆችን ማሰብ ይገባል። ታዲያ የቤተ ክርስቲያን ታፔላ ለምን የአገልጋዩ ፎቶግራፍ በታፔላ ላይ የአገልጋዩ ፎቶግራፍ የባለራዕዩ ፎቶግራፍ ለምን ይለጠፋል? እውነት መነጋገር አለብን። እውነት እንነጋገር። ሁኔታው ለእግዚአብሔር ክብር የሚያመጣ ሳይሆን ራስን ለማሳየት የሚደረግ ስጋዊነት ነው። ዝነኛ ለመሆን የሚደረግ ሩጫ ነው። ለታይታ ነው። ለታይታ ነው። ይህን መደበቅ አይቻልም። እውነትን ማሳወቅ ተገቢ ነው። እውነትን ማሳወቅ ይህ ለታይታ የሚደረግ ነው፣ ለዝና የሚደረግ ነው። መንፈሳዊነት አይደለም። መንፈሳዊነት አይደለም። ዝነኛ ለመሆን ነው። ሰዎች እንዲያዩዋቸው ነው። የተቀባውን የተቀብቴናል የሚሉትን ሰዎች እንዲያዩ ነው። የታፔላ አስፈላጊነት አስቀድሜ ተናግሬያለሁ። የታፔላ መስቀል አስፈላጊነት ሰዎች ሳይቸገሩ በቀላሉ ወደ ቤተ ክርስቲያን እንዲመጡ ነው። ወደ ህንፃው እንዲመጡ ነው። ወደ ንግድ ማዕከል እንዲሄዱ ነው። ወደ ድርጅቱ እንዲሄዱ ነው። ወደ ቢሮ እንዲሄዱ ነው እንጂ ለሌላ ጉዳይ አይደለም። የግለሰብ ፎቶ በየትኛውም ታፔላ ላይ ስለጠፈ አልታየም። ነገር ግን ከቅርብ ጊዜ ወዲህ የተነሱት ቤተክርስቲያናት ግን ፎቶአቸውን ሲለጥፉ ያየን ነው። ይህ ለምን ሆነ ሲባል ለታይታ ነው፣ ለጉራ ነው። ከዚህ ውጭ ሌላ ምን ምስጢር አለው ታዲያ? በመሰረቱ እኮ ፎቶአቸውን በታፔላ ላይ የሚለጥፉና የሚያስለጥፉ ሰዎች በቅርቡ የተነሱ አገልጋዮች ናቸው። በቅርቡ የተነሱ ነቢያት ነን ባዮች፣ በቅርቡ የተነሱ ሐዋርያት ነን ባዮች፣ በቅርቡ የተነሱ ፓስተር ነን ባዮች ናቸው እንጂ ነባር ቤተ ክርስቲያናት እንዲህ አያደርጉም። ነባር ቤተ ክርስቲያን በታፔላቸው ላይ የማንንም ፎቶግራፍ አይሰቅሉም፣ አያስቀምጡም፣ አያደርጉም። ለምን? እስቲ መርምሩ፣ ወይን ፈትሹ እስቲ። ይሄ ትዝብቴ ነው፣ ያየሁት ጉድ ነው፣ የተመለከትኩት ጉድ ነው። ይሄ ለእኔ ብቻ ተገለጠ ማለት አይደለም። እኔ ብቻ አየሁ ማለት አይደለም። ሁላችሁም አይታችኋል፣ ታዝባችኋል፣ ተገንዝባችኋል።
ጥቅሙ ምንድን ነው? ለታይታ ነው፣ ለጉራ ነው። የጥንቶቹ ቤተ ክርስቲያን ስማቸው ልጥራ፣ እንደነ መካነ ኢየሱስ፣ እንደነ ሙሉ ወንጌል፣ እንደነ መሰረተ ክርስቶስ፣ እንደነ ሕይወት ብርሃን፣ እንደነ ገነት ቤተ ክርስቲያን መቼ ፎቶአቸውን በታፔላቸው ላይ ለጠፉ? የማንን ፎቶ ለጠፉ? ለምን? የግለሰብ አይደለችማ ቤተ ክርስቲያን። ቤተ ክርስቲያን እኮ ማህበር ናት። ቅድስት ቤተ ክርስቲያን ናት። የገሃነም ደጆች የማይችሏት ቤተ ክርስቲያን። ቤተ ክርስቲያን እኮ የክርስቶስ ተቋም ናት። የክርስቶስ ድርጅት እኮ ናት። እንዴ የማን ፎቶ ነው እዛ ላይ የምሰቅለው? ታፔላ ላይ የሚለጠፈው? ታፔላ ሌላ ዓላማ የለውም። ሰዎች ሳይቸገሩ በቀላሉ ወደዛ እንዲመጡ ነው። እንዲሁም ደግሞ በራቸው ላይ ተከራይቶ የሚያመልኩበት ወይ ደግሞ ሰርቶ በገቡበት ቤተክርስቲያን በር ላይ ፎቶአቸውን ገጭ አድርጎ እዛ ላይ ሰቅሎ ያሉ ሰዎች አሉ። ቤተክርስቲያናት አሉ፣ በቅርቡ የተነሱ በቅርቡ። ሌሎች እንዲያደርጉም፣ ነባር ቤተክርስቲያናት እንዲያደርጉም። ነባር ቤተክርስቲያን በታፔላቸው ላይ የማንን ፎቶ አላደረጉም። የማንኛውም ምስል ስዕል አላደረጉም። የምንም አይነት ስዕል የላቸውም። ምንም አይነት ምስል የላቸውም። እነዚህ የገባቸው ናቸው። እነዚህ የተረዱ ናቸው፣ ያወቁ ናቸው፣ የገባቸው ናቸው። ለምን አላደረጉም? ነባር ቤተክርስቲያኖች ቤተክርስቲያን የግለሰብ እንዳልሆነች ያውቃሉ። ቤተክርስቲያን የግለሰብ እንዳልሆነች ይገነዘባሉ፣ ይረዳሉ፣ ገብቷቸዋል። ቤተክርስቲያን ማህበር ናት፣ ቅድስት ናት። ቤተክርስቲያን አንዱ ብቻ የምታይበት፣ አንዱ ብቻ የሚፈነጭበት፣ አንዱ ብቻ የምታይበት፣ አንዱ ብቻ የሚዘልበት፣ አንዱ ብቻ እወቁኝ እዩኝ፣ አንዱ ብቻ የሚፎክርበት ሳይሆን የሁሉም ናት። የቅዱሳን ስብስብ ቤተክርስቲያን፣ ቤተክርስቲያን የእግዚአብሔር ቤተክርስቲያን፣ የሕያው እግዚአብሔር ቤተክርስቲያን፣ ቤተክርስቲያን። ስለዚህ በቤተክርስቲያን ታፔላ ላይ የሚለጠፈው ፎቶግራፍ ባለራዕይ ተብሎ፣ ነቢይ ተብሎ፣ ሐዋርያ ተብሎ ትክክል አይደለም። ታፔላ ላይ ፎቶ መስቀል ትክክል አይደለም። ሰዎች ዝም ስላሉ ብቻ ለዚህ ለተደረገው ነገር እውቅና የሰጧቸው መስሎ መታየት የለበትም። ይህ ጠንካራ መልእክቴ ነው። ሁሉም ደስተኞች ናቸው ማለት አይቻልም። ዝም ስላሉ ብቻ ደስተኞች ናቸው ማለት አይቻልም። ይህ ትዝብት ነው። ትዝብት፣ ጠንካራ ትዝብት፣ ምንም ጥቅም የሌለው፣ ጥቅም ለሌለው፣ ለታይታ ካለው ለዝና፣ የክርስቶስ ዝና መሰማት አለበት። የክርስቶስ አዳኝነት መታወጅ አለበት። ፎቶግራፍ እዛ ላይ ምን ያደርጋል? ተደበቅ፣ ራስን ሰውር፣ ጹም፣ ጸልይ፣ ከእግዚአብሔር ጋር ተነጋገር፣ ለህዝቡ መፍትሄ አምጣ። ከረባትን ለብሰህ ስለተሰቀልክ እዛ ላይ ስለወጣ የሚመጣ ነገር የለም። አሁን ይሄ ያለኝ አመለካከት እንዲታወቅልኝ ያስፈልጋል። ያለኝ መልእክት ከታፔላችሁ ላይ ፎቶአችሁን አውርዱ ወይም አንሱ የሚል ጠንካራ መልእክት አለኝ። ያለኝ መልእክት ይሄ ነው። አንሱ፣ ክርስቶስ ብቻ ይታይ፣ የክርስቶስ ዝና ይውጣ፣ የክርስቶስ ዝና ብቻ ይታይ። ሐዋርያት ራሳቸውን አላሳዩም። ነቢያት ራሳቸውን አላሳዩም። ራሳቸውን ከፍ ከፍ አላደረጉም። ክርስቶስ ራሱ የአገልጋይነት መንፈስ ይዞ ነው የመጣው። ክርስቶስ ራሱ በአምላካዊ ክብሩ በዚህ ምድር ላይ አልተገለጠም። በስብዕና ነው፣ በሰብአዊነቱ ነው። አገልጋይ ራሱ አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት አልቆጠረም። የባሪያን መልክ ይዞ ሐዋርያው ቅዱስ ጳውሎስ ይህንን ተናግረዋል። በፊልጵስዩስ ምዕራፍ 2 ላይ ከቁጥር 6 ጀምሮ እስከ 9 ስንመለከት ኢየሱስ የአገልጋይነት መንፈስ ይዞ የባሪያን መልክ ይዞ ራሱን አዋርዶ ክብሩን ጥሎ ራሱን አዋርዶ ራሱን ባዶ አድርጎ እንደ ባሪያ መስሎ ራሱን አቀረበ እንጂ ክርስቶስ ራሱ እዩኝ እዩኝ አላለም። እኔ አምላክ ነኝ፣ የእግዚአብሔር ልጅ ነኝ ብሎ አልፎከረም። ዝቅ ብሎ አፉን አልከፈተም። ነቢዩ ኢሳይያስ እንደምናገረው በኢሳይያስ ምዕራፍ 53 ላይ አፉን አልከፈተም፣ እዩኝ እዩኝ አላለም። ክርስቶስ ምሳሌያችን ነው ካልን የክርስቶስን ምሳሌና ፍለጋ መከተል አለብን። እርሱ አርአያችን ነው ካልን የእርሱን ፍለጋ መከተል አለብን። ታዲያ ፎቶግራፍ መለጠፍ ምን ይጠቅማል? ለታይታ ካልሆነ እስቲ ሌላ ጥቅሙን ንገሩኝ። እስቲ ጥቅም አለው ካልክ ንገረኛ። ምን ጥቅም አለው? ለታይታ ካልሆነ በስተቀር ምን ፋይዳ አለው? ይሄ ጥቅም የለውም። የትዝብት ነው። ሰዎች ሁሉ እንዲያውቁ ያስፈልጋል። ክርስቶስ ብቻ መታየት አለበት። ክርስቶስ ብቻ በላያችን ላይ መንገስ አለበት። በሀገራችን በኢትዮጵያ ላይ ክርስቶስ መንገስ አለበት። በቤተ ክርስቲያን ላይ ክርስቶስ መንገስ አለበት። በቤተ እምነቶች ላይ ክርስቶስ መንገስ አለበት። ክርስቶስ ብቻ መታወቅ አለበት። ሌሎቻችን ደግሞ እንደ አገልጋዮች ብቻ መታየት አለብን። እንደ አገልጋይነት የአገልጋይነትን መንፈስ ማየት አለብን። ክብር ፈላጊ መሆን የለብንም። ይህ እንግዲህ የታዘብኩት ትዝብቴ ነው። እናንተ ምን እንደምትሉ ደግሞ አላውቅም። የየራሳችሁ እይታ ሊኖራችሁ ይችላል። ይህንን መልእክት ለሌሎችም share ማድረግ ትችላላችሁ። ሌሎች ደግሞ ሌሎች ርዕሰ ጉዳዮች እንዳያመልጣችሁ ከፈለጋችሁ ደግሞ የቤተሰብ አባል መሆን ትችላላችሁ። አሁንም አክብሮታዊ ግብዣዬ ነው። ሀሳብ ካለ፣ ጥያቄ ካለ፣ አስተያየት ካላችሁም እቀበላለሁ። እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ።